ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። ብፁዕ አቡነ ሩፋኤል በምስራቅ ወለጋ ሀገረ ስብከት ማዕረገ ክህነት ሰጡ። ነቀምት ከተማ በሚገኘው ቅዱስ ገብርኤል ቤተ ክርስቲያን ትምህርትና ቃለ ምዕዳን የሰጡት ብፁዕ አቡነ ሩፋኤል ለአንድ ዓመት ተዘግቶ የቆየውን መንበረ ጵጵስና አስከፍተው አገልግሎቱን አስጀምረዋል። ብፁዕነታቸው በምስራቅ ወለጋ ሀገረ ስብከት በአንገረጉቱ ወረዳ ተገኝተው ለ647 ዲቁናና ማዕረገ ቅስናን ሰጥተዋል። በተጨማሪም የሀገረ ስብከቱንና የወረዳ ቤተ ክህነት ሰራተኞችን ብሎም የሀገር ሽማግሌዎችን ሰብስበው በአንዲት ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን የአስተዳደር መዋቅር ዙሪያ መመሪያ ሰጥተዋል። ዘገባው የሀገረ ስብከቱ ጽሕፈት ቤት ነው። የሰንበት ትምህርት ቤት ተተኪ መምህራን ስልጠና በብፁዕ አቡነ መልከ ጼዴቅ ቡራኬ በዛሬው ዕለት ተጀምሯል። ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ መስራችና የበላይ ኃላፊ፣ የማዕከላዊ ኢትዮጵያ የሃይማኖት ተቋማት ጉባኤ ሰብሳቢና የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ቦርድ ሰብሳቢ በሆኑት ብፁዕነታቸው ተባርኮ የተጀመረው ስልጠና እስከ ሐምሌ 15 2016 ዓ.ም ድረስ የሚቆይ ሲሆን ሀገረ ስብከቱ በተለያዩ ጊዜያት እጅግ በርካታ የስልጠና መርሃ ግብር አዘጋጅቶ የሰው ግንባታ ላይ የሰራ መሆኑ ተገልጿል። አሁንም የሰንበት ትምህርት ቤት ተተኪ መምህራንን ስልጠና ለመስጠት በትላንትናው ዕለት 107 ሰልጣኞችን ተቀብሎ ግንዛቤ ያስጨበጠ ሲሆን በአጥቢያ ደረጃ የሚገኙ ሰንበት ትምህርት ቤቶች በተሻለ የትምህርት ጥራት የቤተ ክርስቲያንን ትምህርት ጠንቅቀው መማር ይችሉ ዘንድ ይኸው ስልጠና በእጅጉ ያግዛል ነው የተባለው። መረጃው ከሀገረ ስብከቱ የተገኘ ነው። የማኅበረ ቅዱሳን አሜሪካ ማዕከል 26ኛ ጠቅላላ ጉባኤውን አካሄደ። በጸሎት የተጀመረው መርሃ ግብሩ በዳላስ ቴክሳስ ደብረ መንክራት ቅዱስ ጊዮርጊስ ቤተክርስቲያን የተካሄደ ሲሆን በአንድ ልብ ሁኑ በሚል መሪ ቃል የተካሄደው ጠቅላላ ጉባኤው ከመደበኛው የሪፖርትና እቅድ አፈጻጸም ውይይት ባለፈ የተለያዩ ትምህርታዊ ዝግጅቶች ተከናውነውበታል። በጉባኤው መክፈቻ ላይ የእንኳን ደህና መጣችሁ መልእክት ያስተላለፉት የማዕከሉ ሰብሳቢ ዶክተር አይዳ ግርማ ማዕከሉ ባሳለፍነው ዓመት በመዋቅራዊ ለውጥ ላይ ከፍተኛ ስራ እንደሰራም ተናግረዋል። ለመጀመሪያ ጊዜ በአካል የተካሄደው የአሜሪካ ግቢ ጉባኤ ጠቅላላ ጉባኤውን ጨምሮ በአቡነ ጎርጎሪዮስ ትምህርት ቤቶችና በሚዲያና ቴክኖሎጂ ዘርፍ ላይ የተከናወኑ ተግባራትም የማዕከሉ ከፍተኛ የትኩረት አቅጣጫዎች እንደነበሩ ነው ሰብሳቢዋ የተናገሩት። በጉባኤው ከመላው አሜሪካ የተውጣጡ የማህበሩ አባላት፣ ካህናት፣ አባቶች፣ የዋናው ማዕከል ተወካዮችና ጥሪ የተደረገላቸው እንግዶች ስለመገኘታቸው የዘገበው የአሜሪካ ማዕከል ሚዲያ ክፍል ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ ያዝንላችሁ መረጃዎች እነዚህ ነበሩ።